በሸሪዓችን ትልቁን ቦታ ከሚይዙ ኢባዳዎች ውስጥ ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት። መውደድ እንዳለ መጥላት አለ የለም? መጥላት እንዳለ መውደድ አለ የለም? አለ። ትልቁ ጥያቄ ግን በምን ሚዛን እንዋደድ፣ በምን ሚዛን እንጠላላ? ለምሳሌ ሰይጣንን እንጠላዋለን አንጠላውም? እንጠላዋለን። እሱ እኛን ይጠላናል አይጠላንም? ይጠላናል። ስለሚጠላን እኮ ነው ጀሃነም እንድንገባ ሌት ተቀን ጉድጓድ የሚቆፍርልን። ስለሚወደን እኮ አይደለም። አላህ እኛን ይወደናል አይወደንም? ይወደናል። ጀሃነም እንዳንገባ መልእክተኞች ላከልን። በየዘመኑ ዳዕዋ የሚያደርጉ ዓሊሞችን ቀሰቀሰልን። ስለዚህ ለማን ብለን እንዋደድ፣ ለማን ብለን እንጠላላ? ዛሬ ሰዎች ምን ይሉሃል? እኔ ስራውን እንጂ ሰውየውን አልጠላውም ይልሃል። ከየት የመጣ ቃይዳ ነው? አንድን ሰው መልካም በመስራቱ የሰውየውን መልካም ስራ ብቻ ነው እንደ የምትወደው? አይደለም። ሰሪውንም ትወደዋለህ አይደል? ለምን ትወደዋለህ? መልካም ነው እየሰራ ያለው። ሰሪው ይወደዳል አይወደድም? ወላሁ ዩሒቡል ሙሕሲኒን አለ። አላህ አሳማሪዎችን ይወዳል አለ። አላህ ኢህሳኗን ነው እንደ የወደዳት? ኢህሳኑን የሰራውንም ጭምር እኮ ነው የወደደው። ሰሪው ተወዳጅ ነው አይደለም? ልክ እንደዚህ ደግሞ መጥፎ ስራ የሚሰሩ ሰዎች በሸሪዓ አላህና መልእክተኛው ጠልተዋቸዋል አልጠሏቸው? ሰሪዎቹ እኮ ነው የተጠሉት። ተበት የዳ አቢ ለሃብ ስሙ ተጠቀሰ አቡ ለሃብ ተብሎ ምን ስለሆነ? መጥፎ ሰሪ ስለሆነ። ይሄው እኛም እንጠለዋለን እስከ ዛሬ ድረስ። እሱን የሚወቀስበትን አንቀጽ ሰላቶቻችን ላይ ሁሉ እንሰግድባቸዋለን። ተበት የዳ ምን ከመሆኑ ጋር? የነቢዩ አጎት ከመሆኑ ጋር እንጠለዋለን። አባስን ደግሞ እንወደዋለን። ምን ስለሆነ? አንደኛ የነቢዩ አጎት ነው፣ ሁለተኛስ አማኝ ነው። ስለዚህ ስራውን እንጂ ሰውየውን አልጠላም የሚባል ነገር የለም። ሰውየውንም እንጠለዋለን ከኢማን ነው። መጥፎ ሰሪዎችን በሰሩት መጥፎ ስራ ልክ እነሱን መጥላት። ልክ አንድን ሰው ጥሩ ስራ ሲሰራ በሰራው ስራ ልክ ምን እናደርገዋለን? እንወደዋለን። ወላና በራ ማለት ይሄ ነው። ይያዝልኝ ወንድሞቼ፣ ዛሬ ዲናችንን ሊሸረሽሩ ስንቶች አሉ ሌት ተቀን የሚለፉ በተለያየ ሽፋን የሚመጡ ማለት ነው። ተጠንቀቃቸው። ስለዚህ የምንወደው ስራን ብቻ ሳይሆን ሰሪውን ከሆነ የምንጠላውም መጥፎውን ስራ ብቻ ሳይሆን ሰሪውንም ጭምር ነው። አልወላኡ